ፍቅርኪ ያነድድ አማውተ ከዊኑ እሳተ ንጽሐ ድንግልና ኪሰ እንተ ያእመረ ርሳተ ማርያም።
የሃይማኖት መሰረት ምንድን ነው? ሰው ለምን ያምናል? እምነቱ መሰረት የሚያደርገው ነገር ምንድን ነው? አንዳንድ ሰዎች የሃይማኖት መሰረት ፍርሃትና ድንጋጤ፣ በራስ አለመተማመንን የመሳሰሉ ችግሮችን የፈጠረ ነው ይላሉ። የሚፈራው ነገር ያለው የሚያምነው ነገር ላይኖረው ይችላልን? አንድ ሰው ወደፊት ይህ ሊሆን ይችላል ብሎ ካልገመተና ያንኑን ካልጠበቀ እንዴት ሊፈራ ይችላል? በሌላ በኩል ደግሞ ፍቅር ካለ ፍርሃት የለም፣ ፍርሃት ካለ ደግሞ ፍቅር የለም። አንደኛ ዮሐንስን መልእክት ምዕራፍ 4 ከቁጥር 18። ታዲያ ያለ ፍቅር ሃይማኖት እንዴት በፍርሃት ሊኖር ይችላል? ፍቅር የሌለው ሃይማኖት ብቻውን ፍርሃት ነውና ፍርሃት ብቻውን ሃይማኖት ሊሆን ይችላልን? የሃይማኖት መሰረት የምንላቸው የሚከተሉት ናቸው። የመጀመሪያው የሃይማኖት መሰረት የምንለው የፈጣሪ መኖር ነው። ያለ ፈጣሪ ስለ ሃይማኖት መነጋገር ፈጽሞ አይቻልም። ፈጣሪ ያለማወቅ ችግር ፈጣሪን የለም አያሰኙም። የፈጣሪ መኖር ስንል ለእኛ ጥንት የመሰረተልን እርሱ ስለሆነ ከጥንታችን በፊት የነበረ ጥንት ከመጨረሻችንም በኋላ የሚኖር መጨረሻ ብለን መናገር እንጂ ጥንት ፍጻሜ አለው ለማለት አይደለም። ይሄ ወደ ሌላው ሁሉን የሚመራ የሃይማኖት መሰረት ነው። አንድ ሰው ፈጣሪ የለም የሚል አመለካከት ይዞ ቢነሳ እርሱ ራሱ የመኖር ጥቅምና ጉዳት የመሞቱንም ጥቅምና ጉዳት ሊያውቅ አይችልም። አንዳንድ ሰዎች ፈጣሪ የለም፣ ሲኦል፣ ገነት፣ መንግስተ ሰማያት፣ ገሃነመ እሳት የሉም፣ ስለዚህ እስከምንሞት እንበላለን፣ እንጠጣለን፣ እንደሰታለን ይላሉ። ለመሆኑ እነዚህ እንዳሉት ከሆነ መኖር ጥቅም መሞት ጉዳት መሆኑን እንዴት ያውቃሉ? ሰው ሆኖ ከመኖር አፈር ሆኖ መኖር የሚሻል እስከሆነ እነዚህ ነገሮች ከሌሉ ሞትን ለምን ይፈሩታል? የፈጣሪ መኖር ካላመነ አንድ ሰው ሰው መሆንን መውደድ አይችልም። ይህንንም የሚያሰኝ አፈር መሆን ይሻለኛል በማለትና ለመበስበስ ራሱን የሚቀብር ማንም ስለሌለ ነው። ስለዚህ የፈጣሪ መኖር ሲያምን ፍጡርነቱን ያምናል። ለፈጣሪ ማድረግ የሚገባውን ለራሱ ማድረግ የሚገባውን ይቀበላል። ስለዚህ ማመን፣ መጠመቅ፣ በጎ ስራ መስራት፣ ክፉን መተውን ይህን የመሰለውን የሚያመጣው የፈጣሪ መኖር ያለው ተፈጣሪ ሲያውቅ ብቻ ነው። የፈጣሪ መኖር የሃይማኖት ዋና መሰረት የሚሆነው ፍጡር እንኳን ባያምነውም ፈጣሪ በራሱ የታመነ ሆኖ የመኖር ስልጣን ስላለው ነው። ራሱን ሊክድ አይችልም። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 13። የማያምኑ ቢኖሩ የእግዚአብሔር ታማኝነትን ያስቀራሉን? እንዲህ አይሆንም። ሮሜ ምዕራፍ 3 ከቁጥር 3 ተብሎ ተጽፏል። በመቀጠል እስቲ አንድ ወደ ሌላ ርዕስ የሚወስደንን መሰረት የሚሆነንና ወደ መደምደሚያው የሚወስደንን ነጥቦች እንሂድ። በሃይማኖት ዙሪያ ውስጥ ስልጣን ያላቸው ነገሮች መኖር ይላል። ስልጣን ያላቸው ነገሮች መኖር እንድናምን የማስገደድ ስልጣን ያላቸው ነገሮች አሉ። የሚያስገድዱን ደግሞ በእውነት ወይንም እውነትን በመናገር ነው። ስለዚህ እውነቱን ከእነርሱ ሰምተን እንድናምን እንገደዳለን። እነዚህም እውነትን በመንገር እንድናምን የሚያስገድዱ ነገሮች ወይንም ባለስልጣናት እነማን ይመስለዋል ይመስሉሻል? ወደዚህ ነጥብ ስንሄድ አንደኛ ወይንም ሀ ብለን የምንሄደው የቤተ ክርስቲያን ትውፊት። የመጀመሪያው ስልጣን ያለው የቤተ ክርስቲያን ትውፊት ነው። ሰው የቤተ ክርስቲያንን ስልጣን ካወቀና እውነቷን ከተረዳ ሃይማኖትን ማወቅ መመስከር ይችላል። ያለ ቤተ ክርስቲያን ትውፊት መጽሐፍ ቅዱስንም መቀበል አይቻልም። ምክንያቱም መጽሐፍ ቅዱስ በትውፊት ከአንዱ ወደ ሌላው እየተላለፈ በየጊዜው እየተጻፈና እየተጠራቀመ ከኖረ በኋላ በመናፍቃን መነሳት ምክንያት በቀኖና የተደነገገውና ለዚህም የበቃው በትውፊት ነው።
አዳም ከገነት ከተባረረ በኋላ የወለዳቸው ልጆቹን እግዚአብሔር ያመኑት እርሱ ስለነገራቸው እንጂ መጽሐፍ ቅዱስ አውጥቶ ጥቅስ ስለጠቀሰላቸው አይደለም። ከእነርሱም በኋላ ያሉት መስዋዕትን የሰዉት እግዚአብሔርን ያመለኩት በትውፊት በቅብብል ካገኙት ትምህርት ነው። አሁንም በቅዱሳን መጽሐፍት ያልተጻፈ ነገር ግን ቤተክርስቲያን የምትቀበላቸው ብዙ የእግዚአብሔር ድንቅ ስራዎች አሉ። እነዚህም ቅዱስ ማቴዎስ በነቢያት ናዝራዊ ይባል የተባለ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ በማለት የተጻፈውን በየትኛው የትንቢት መጽሐፍ የሌለውንና በቤተክርስቲያን ትውፊት የምንቀበለውን የገለጸው አይነት ናቸው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 23። ስለዚህ ትውፊትን እውነትን የመናገር ብቃት ያለው የእምነት መሰረት ይሆን ዘንድም ስልጣን ያለው መሆኑን ማስተዋል ይገባል። ጌታችንም ምንም የተጻፈ የወንጌል መጽሐፍ ሳይኖር ደቀ መዛሙርቱን ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ያላቸውም በንግግር በቃል ሰምተው የተቀበሉትን ለሌላውም በዚሁ መንገድ እንዲያስረዱ ስለፈለገ ነው። እርሱ ራሱ ገና ማስተማር ሲጀምር ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐም ግቡ በወንጌልም እመኑ ያለው ትምህርቱን ንግግሩን እንጂ አሁን እኛ ወንጌል በማለት የምናውቀውን መጽሐፍ አልነበረም። ይህንም ጥቅስ የምናገኘው በማርቆስ ወንጌል ምዕራፍ 1 ከቁጥር 15 ላይ ነው። እንደዚሁም ሁሉ የመጡት ከትውፊት ነው። ስለዚህ ትውፊት የመጽሐፍ እና የእምነትን ምንጭ ስለሆነ መሰረተ ሃይማኖት ለመሆን ስልጣኑ ያለው ነው። ትውፊት። ስለዚህ ትውፊት የመጽሐፍ እና የእውነት ምንጭ ስለሆነ መሰረተ ሃይማኖት ለመሆን ስልጣኑ ያለው ነው። ትውፊት አሁን አግኝተን መጠቀም የምንችለው ደግሞ ከመምህራን ከሊቃውንት ቤተክርስቲያን ነው። ከነቢያት ወደ ሐዋርያት እንደተላለፈ ከዚያም ከአንዱ የሃይማኖት አባት ወደ ደቀ መዛሙርቱ እያለ እስከ ዕለተ ምጽአት ይኖራል። ይህ መሰረት ማስተዋል ይገባል። ቅዱስ ጳውሎስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ወይንም በመሃል የምናስገባቸው ነቢያት፣ ሐዋርያት፣ ብሉይ ኪዳን፣ አዲስ ኪዳን ያገኘናቸው ከአንዱ ወደ ሌላው ማስተላለፍን ያጸደቀው ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ የተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁን ትሰራላችሁ በማለት ገልጾታል። ኤፌሶን ምዕራፍ 2 ከቁጥር 23። ስለዚህ ቤተክርስቲያን የምታስተምረውን የሚሰማ ሁሉና የሚሰራ ሁሉ ታላቅ የእምነት መሰረት አለው። በመቀጠል የምንሄደው ሁለተኛ ነጥብ ስልጣን ያለው መጽሐፍ ቅዱስ ነው። የምንለው መጽሐፍ ቅዱስ ሰው ሳይንስን የሚቀበለው ማረጋገጫ ጥርጣሬውን ስለሚያርቁለት ወይንም ራሱ በሌላ ግኝት መተካት ስለማይችል ነው። እኛ እግዚአብሔር እንድናምን የሚያደርገን ግን ማረጋገጫ አይደለም። የሚያረጋግጥ የሚሆን ነገር በሙከራ የሚታይ ነገርም የምርምር ውጤት ይባላል እንጂ እምነት ስለማይባል እነዚህ ነገሮች የእምነት መሰረት ሊሆኑ አይችሉም። ለመሆኑ እግዚአብሔር በላብራቶሪ መንገድ ማየት በምርምርም ማረጋገጥ ቢቻል እግዚአብሔር አምላክ ነው ብሎ መቀበል ይቻል ነበር? ቅዱሳን መጻሕፍትና የቤተክርስቲያን ትምህርትን በሚቀበል ሰው እውነትንና ትክክለኛ እምነት ጥንትና መሰረቱን ከዚሁ ከቅዱስ መጽሐፍ መረዳት ይቻላል። መጽሐፍ ቅዱስ የእምነት መሰረት ያሰኘው እምነቱ የሚያነጋግረን መለኮታዊ ስልጣን ያለው መጽሐፍ ስለሆነ ነው። ይህንንም ስልጣን የሰጠው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ ብሎ አይሁድን ገስጿል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 47። የእርሱን ትንሣኤ ባለማመን ወደ ኤማውስ ጉዞ የጀመሩትን ሁለቱ ደቀ መዛሙርቱን ያሳመናቸው ልቦናቸው እንደ እሳት እስኪፈነዳ እስኪፈጃቸው ድረስም ቅዱሳን መጻሕፍትን በመተርጎም ነበረ። የሉቃስ ወንጌል ምዕራፍ 24 ከቁጥር 15። ስለ አልዓዛርም ነዌ ጌታችን ባስተማረበት ወቅት አብርሃም ነዌን ሙሴና ነቢያትን አሉላቸው ባለው ጊዜ ነዌ መልሶ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ ማለቱን ገልጾ ሙሴና ነቢያት የማይሰሙ ከሆነ ከሙታን አንዱ እንኳን ቢነሳ አያምኑም። የሉቃስ ወንጌል ምዕራፍ 30 ምዕራፍ 16 ከቁጥር 30 እስከ 31 ሲል ያስተማረውን ሙሴ ነቢያት እስከዚያ ዘመን ኖረው ሳይሆን በመጽሐፎቻቸው ካላመኑ ለማለት ሲሆን ከሙታን አንዳችም ቢነሳ አያምኑም ያሉ ደግሞ የእምነት መሰረቱ ተአምራትና ምልክትን ሳይሆን በቅዱሳን መጽሐፍት መኖር መሆኑን ለመግለጥ ነው። ምልክቶችና ድንቆች የአመንዝራነትና የአለማመን ምልክቶች እንጂ የእምነት መሰረቶች አይደሉም። ጌታችንም በወንጌል ክፉና አመንዝራ ትውልድ ምልክትን ይሻሉ ብሎ በማቴዎስ ወንጌል ምዕራፍ 12 ከቁጥር 39 ያለውን የእምነት መሰረት ሊሆን ስለማይችል ነው። ቅዱስ ጳውሎስም እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም፣ ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 22 ላይ ተጽፏል በማለት አንድ ሰው ቀድሞ ተናግሮት በማያውቀው ቋንቋ እንኳን እስከ መናገር ቢደርስ የቋንቋ ባለቤት የሆኑትን ክርስቲያኖች ለማስተማር ይጠቅማል እንጂ ለእምነት መሰረት አይደለም በማለት በግልጽ አስቀምጦልናል። ለሐዋርያት ጸጋ መንፈስ ቅዱስ ተሰጥቷቸው በብዙ ልሳናት በተናገሩ ጊዜ ቆመው ያዳመጡ ሰዎች ከማድነቅ አላለፉም። ስለ ጌታችን በመጽሐፍት የተጻፈውን እየተተረጎመ ባስተማሩ ጊዜ ግን 3000 ሰዎች አመኑ። ይህ ትምህርት ሐዋርያት ተጽፎ ተከፋፍሎ የተቀበልነው ነውና የእምነት መሰረት ትምህርቱ የአሁኑ መጽሐፍት አዲስ እንጂ ልሳኖች እንዳልነበረ የምንመለከተው እውነት ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 37። ስለዚህ የቤተ ክርስቲያን ትውፊትና ቅዱሳን መጽሐፍት እውነቱን በመናገር የተገለጡና ለእምነታችን መሰረትነት ስልጣን ያላቸው መሆናቸውን በመገንዘብ ወደ ትምህርተ ቤተ ክርስቲያን ወደ ቅዱሳን መጽሐፍት ሰዎች ሁሉ እንዲመለሱ ማሳሰብ ይገባናል። በሚቀጥለው ያለውን ነጥብ ስንሄድ ሃይማኖት የሚያምኑ ናቸው፣ ሃይማኖትና የሚያምኑ ፍጥረታትን የሚለውን እንመለከታለን። ሰዎች ይልቁንም ፈላስፎች ሃይማኖትን እንዴት እንደተጀመረ የሚተርኩት መላምት አለ። መላምቱም ከመላምትነት ባያልፍም እንዴት እንደተጀመረ ማወቁ አይከፋም። ወደፊት እንደምናየው የሃይማኖት የተጀመረበት ሁኔታ ክፉ አጋጣሚ ባይኖርም እንኳን እንዴት እንደተጀመረ የምናየው ግን አሁን ለማመን አጀማመሩ መሰረታዊ ነገር ስለሆነ ነው። ስለሆነም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሩቅ ብእሲ ተመልክተው በጥላቻ ያወቁ አይሁዶች መጀመሪያ ያወቁበት ምክንያት አጽንተው የያዙት እንደተጎዱ የተመለሱትን ደግሞ እንደተጠቀሙ እናውቃለንና። ለማንኛውም ሃይማኖት እንዴት ተጀመረ ከማየታችን በፊት ሃይማኖት ሊኖራቸው የሚገባቸው እነማን ናቸው? ለምን ለእነዚህ ብቻ አስፈለገ? እነርሱስ ሃይማኖት እንዲኖራቸው የሚያደርግ ሃይማኖታቸው ምንድን ነው? የሚያምኑትስ ወይንም ሃይማኖት እንዲጀምሩ ያደረጋቸው ምንድን ነው? የሚሉትን በትንሹ አጠር አድርገን መመልከት ያስፈልጋል። ሃይማኖት ለነማን የሚለውን በዝርዝር ሰፋ አድርገን እንመለከታለን። ይሄ ጥያቄ የምንመለከተው ከፍጥረታት አንፃር ነው። በስነ ፍጥረት ትምህርትም ሊቃውንቱ የስድስቱ ቀናት ፍጥረታት ብዙን አንድ ብለው በመቁጠር 22ቱ እንደሆኑ አስተምረውናል። ከእነዚህ ውስጥም እነማን ሃይማኖት መያዝ ምግባር መስራት ይጠበቅባቸዋል የሚለውን እንመለከታለን። ፍጥረታት ሁሉ ፈጣሪውን ያውቃሉ። ፈጣሪውን የማያውቅ ፍጥረት አለ ብሎ ማሰብ ፈጣሪ ሲፈጥር እጸጹ ወይም ገዶሎ አድርጎ ፈጥሮታል ብሎ ማሰብ እና ፈጣሪንም በፍጥረቱ መናቅ ማቃለል ነው። ፈጣሪ የፈጠረውን ሁሉ ግን መልካምና እንበል ሕጸጽ እንደሆነ በራሱ በፈጣሪ የተረጋገጠ ነው። እግዚአብሔርም ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነው፣ መልካም ነበረ ተብሎ ተጽፏል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 31። ሁሉም ፍጡር ፈጣሪውን የሚያውቅ መሆኑን ደግሞ በመጽሐፍ ቅዱስ ተገልጧል። ለአብነት ያህል ጌታችን በተሰቀለበት ወቅት ፀሐይ የጨለመው፣ ጨረቃም ደም የመሰለችው፣ ከዋክብትም የረገፉት የተሰቀለው ማን እንደሆነ ስላወቁ ነው።
እነዚህን ለማወቅ የሉቃስ ወንጌል ምዕራፍ 23 ከቁጥር 44 እና የማቴዎስ ወንጌል ምዕራፍ 27 ከቁጥር 45ን መመልከት ይቻላል። ጌታችን በወንጌል እነዚህ ዝም ቢሉ ድንጋዮች ይጮሃሉ ያለውም ድንጋዮች አምላክነቱን ስለሚያውቁ ነው። የሉቃስ ወንጌል ምዕራፍ 19 ከቁጥር 40። የበለዓም አህያ በለዓም ያላየውን መልአከ እግዚአብሔር ለማየት በቅቷል። ሁሉም ፍጡራን እኛ ከምንረዳበት መንገድ ውጪ ከፈጣሪያቸው ጋር። የበለዓምም አህያ በለዓም ያላየውን መልአክ እግዚአብሔር ለማየት በቅቷል። ሁሉንም ፍጡር ለእኛ ከምንረዳበት መንገድ ውጪ ከፈጣሪው ጋር ግንኙነት ያለው መሆኑን ያስረግጥልናል። ይሁን እንጂ እነዚህ ሁሉ ሃይማኖት ያስፈልጋቸዋል የሚባል አይደሉም። ታዲያ ለእነማን ያስፈልጋቸዋል ስንል ስሙን ቀድሰው ክብሩን ወርሰው ለመኖር የተፈጠሩ ፍጥረታት ብቻ እንደሚሆኑ መገመት አያዳግትም። ሌሎችን ለአንክሮ፣ ለተዘክሮ፣ ለምግብ ሥጋ የተፈጠሩ ናቸው። ስሙን ቀድሰው ክብሩን የሚወርሱ ደግሞ ሰውና መላእክት ብቻ ናቸው። እነርሱም እነዚህ ሁለቱ ፍጥረታት ግዕዛነ አእምሮ የተሰጣቸው ሲሆኑ አሁንም በማመስገን ላይ ያሉና የተለየ ግንኙነት ያላቸው ናቸው። እነዚህ ፍጥረታት ከሌሎቹ የሚለዩበት ብዙ ነገሮች ቢኖሯቸውም ዋናዎቹ ግን ሁለት ናቸው። ከእነዚህም የመጀመሪያ ግዕዛነ አእምሮ ወይንም እውቀት የተሰጣቸው መሆኑን ሲሆን ሁለተኛ ደግሞ መላእክት ፍጹም የማይሞቱ ሰው ደግሞ የማትሞት ነፍስ ያለችው መሆናቸው ነው። ስለዚህ የዘላለም ሕይወት ተስፈኞች ናቸውና ከእግዚአብሔር ጋር በመጣላት ወደ ሲኦል ገሃነም እንዳይወርዱ ሃይማኖትና ምግባርም ያስፈልጋቸዋል። ሃይማኖት እንዲኖራቸው ያደረገው ሞት የማያሸንፈው ባህሪ ይዘው መገኘታቸው ነው። ሰው የሰውን ሞትንም የነፍስንም ከስጋ መለየት እንጂ የነፍስ መጥፋት አያመለክትምና። በሚቀጥለው ምእመናን ምን አላቸው የሚለውን እንመለከታለን። አጠር ባለ ምእመናን ምን አላቸው? ከላይ ሃይማኖት ሊኖራቸው የሚችሉትን ፍጥረታት ሰውና መላእክት እንደሆኑ ከሌሎችም የሚለዩበትን ሁለት አበይት ነገሮችን ተመልክተናል። ታዲያ እነዚህ ፍጥረታትን ሃይማኖት እንዲኖራቸው የሚያደርግ ምን ልዩ ስጦታ አላቸው? ወይንም ለሃይማኖት መጀመር አስተዋጽኦ የሚያደርግ ምን ነገር ተሰጥቷቸዋል ስንል ከላይ የተመለከትነውን እውቀት እንዳለ ሆኖ ሌሎች ሶስት ነገሮችን በዚህ ስር ልንመለከት እንችላለን። የመጀመሪያውና ሀ ብለን የምንጀምረው ነፃ ፈቃድ ነው። ነፃ ፈቃድ ፈጣሪ ለእነዚህ ፍጥረታት ከሰጠው ልዩ ጸጋ ውስጥ የመጀመሪያ ነፃ ፈቃድ ነው። ነፃ ፈቃድ ባይኖርና ግዳጅ ብቻ ቢኖሩ ኖሮ ወደዚህ ውይይት አንመጣም ነበር። በግድ አንድ ሀሳብ ላይ እንገናኝ ነበርና። ፈጣሪ ግን በግድ እንድናመልከው አላደረገንም። ሰው ወድዶ ፈቅዶ ነው ለአንድ ነገር ተገዢ የሚሆነው። በነፃ ፈቃድ አውቆ ለሚጠብቃት ከሌሎቹ ተገዢነት ሊላቀቅ ይችላል። አዳምም ዕፀ በለስን ቢበላ ምን እንደሚገጥመው ባይበላ ለምን አይነት ክብር እንደሚበቃ አሳይቶ በነፃነት ባይተወው ኖሮ ከመብላቱ በፊት ፈጣሪ መከልከል አይሳነውም ነበረ። ፈጣሪ መከልከል አይሳነውም ነበረ። ሁለተኛ ወይንም ለ ብለን የምናስበው ምዕመናን ምን አላቸው ለሚለው ሁለተኛ ነጥብ ምርጫ አላቸው። በእነዚህ ነፃ ፈቃድ ይጠቀምና የምንለምነውን መርጠን እንድንሰራ መብቱ ተሰጥቶናል። ሌላው ቀርቶ ፈጣሪን እስካለመቀበል ቃሉንም እስካለመስማት ድረስ ሰው መምረጥ ይችላል፣ መርጧልም። ሶስተኛ ነጥብ ላይ ስንሄድ ኃላፊነት ተሰጥቶታል። የመጨረሻው ደግሞ ነፃ ፈቃዱን ተጠቅሞ መርጦ ለወሰነው ውሳኔ ተጠያቂው ወይንም ኃላፊነት የሚወስድ ራሱ ሰው ራሱ ነው። ሰው ቃለ እግዚአብሔር ላለመስማት ወስኖ በኋላ አልሰማውምና አይፈረድብኝም የማለት መብት የለውም። ቤተክርስቲያን የህይወት መንገድ ከፈጣሪ የምታገናኝ የሰማይ ደጅ መሆኗን አምናለሁ እያለ ወደ ቤተክርስቲያን ያልመጣ ሰው እግዚአብሔርን እየሸሸ ራሱ ስለሆነ በህይወቱም ለሚገጥመው ችግር ተጠያቂ ራሱ ይሆናል። እንግዲህ እነዚህ ፍጥረታት እምነትን ወይንም ሃይማኖትን እንዴት ጀመሩ ስንል ነፃ ፈቃዳቸውን ተጠቅሞ የመረጡትን ለህይወታቸው ያለባቸውን ኃላፊነት ተገንዝበው የሰሩት የድርጊት መጀመሪያ አድርገው እንዴት እንደጀመሩ መረዳት ማለታችን ነው። በመቀጠል የምንሄደው ሃይማኖት እንዴት እና መቼ ተጀመረ? ሃይማኖት እንዴት እና መቼ ተጀመረ? የሃይማኖት አጀማመር ድርጊቱ ከጊዜው ለይቶ መመልከት አይቻልምና ከነጊዜው እንመለከተዋለን። ሃይማኖት የተጀመረው ስሙ የቀድሰው ክብሩን ወርሰው ለመኖር ከተፈጠሩ ፍጥረታት የመጀመሪያዎቹ ቅዱሳን መላእክት በተፈጠሩበት እለት ወይንም ስነ ፍጥረታት መፈጠር በተጀመረበት እለት ነው። በዚህ እለት መላእክት ፈጥሮ ፈጣሪ ተሰውሯቸዋል። ይህንን ያደረገው ስለ ሁለት ነገር ነው። የመጀመሪያው ፈጣሪ በባህሪው ሊያየው የሚቻለው ፍጥረት ስለሌለ አኗኗሩም ስለማይመረመር መሆኑን ለማጠየቅ መቼም ቢሆን እግዚአብሔር ያየው አንድስ እንኳን የለም ብሎ በዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ እንደተጠቀሰው ማንም ሊቀርበው በማይችለው ብርሃን ይኖራል፣ አንድ ሰው እንኳን አላየውም ሊያየውም አይቻልም ብሎ በጢሞቴዎስ ምዕራፍ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 16 ብሏል። እና ሁለተኛውም ደግሞ ከላይ እንደተጠቀሰው እውቀትን አይምሮን ሰጥቷቸዋልና መርምረው ይወቁኝ በማለት ነው። በዚህ መሰረት እውቀታቸውን ተጠቅመው ጥያቄዎችን ጠየቁ። ጥያቄያቸውንም ፈጣሪን በማመን የተጀመረ ነው። ማን ፈጠረን? ከየት መጣን? የሚሉ ጥያቄዎችን እንደሚያመለክቱት አላወቁትም እንጂ ፈጣሪ እንዳላቸው አስገኚም እንዳላቸው አምነዋል። ከዚህ በኋላ ሳጥናኤል ነፃ ፈቃዱን ተጠቅሞ አምላክ በመተው ራሱን አምላክ አድርጎ አቀረበ። በዚህ ጊዜ ምንም እንኳን የተቀበሉትና የተጠራጠሩ ባይጠፉም ሌሎቹ መላእክትም የማስተዋል ጥያቄያቸውን አቀረቡ። በቦታ በአቀማመጥ ከሆነ እኛም ከእኛ በታች ያሉትን ፈጥረን ልንል ነውን? ፈጣሪያችን ራሱ እስከሚገልጥልን ድረስ በያለንበት ጸንተን እንቁም አለ ቅዱስ ገብርኤል። የተረበሹና የታወኩም ሁሉ በቃሉ ተረጋግተው ጸኑ፣ ራሱንም ይገልጥልናል ብለው አምነዋል። በዚህ ጊዜ እርሱ የብርሃን ጎርፍ ከወደ ምስራቅ አፈሰሰና በስራው ተገለጠላቸው። ሃይማኖትን እንደዚህ በቅዱሳን መላእክት በመጀመሪያ እለት ተጀመረ። ሰዎች እንዴት ጀመሩ ለሚለው ደግሞ ከላይ እንደተጠቀሰው በፍርሃት በድንጋጤ እንደጀመሩና የሚፈሩትንም እያመለኩ እንዲኖሩ የሚናገሩ ሰዎች አሉ። ይህን ሀሳባቸው በሁለት ከፍለን መመልከት ግልጽነት ይኖረዋል። ሰዎች በእሳት፣ በድንጋይ፣ በዛፎችና በተራራዎች ወይንም በፀሀይ፣ በጨረቃ፣ በከዋክብት ሊያምኑ ይችላሉ። ግን ማን አስገደዳቸው? ብዙዎችም በጨረቃና በፀሀይ ያምኑ ስለነበረ እንዲያውም ቀናቱ ሁሉ Monday ዛሬ Monday ነው፣ የጨረቃ ቀን፣ የፀሀይ ቀን Sunday ብለው እንደሰየሙ እስካሁንም በዚህ ስምም እንደሚጠሩት እናውቃለን። ታዲያ ጨረቃ ነች ፀሀይ ያስፈራቸዋል የሚለውንም ስንመለከት ከሚመለከቷቸው አማልክት ውስጥ አስገድዶ የተመለከ ፍጥረት እንደሌለ የማንደብቀው እውነት ነው። በሌላ በኩል ደግሞ ሰዎች ስለፈሩ ለምን አምላክን ፈለጉ የሚለውንም ጥያቄ ስንመለከተው ደግሞ ሰዎች በራሳቸው ምሉ እንዳይሆኑ ነገር ግን ኃይል ሰጥቶ ወይንም ረድቶ ከሚፈሩት ነገር ነፃ የሚያወጣ አንድ ኃይል ወይንም አምላክ መኖሩን ጥንቱንም እንደሚያምኑ ያስረግጥልናል። ሰዎቹ ተሳሳቱ የምንልበት መንገድ ቢኖር ይህ አካል ወይንም አምላክን በትክክል እንዳላወቁ ብቻ ነው። ፍርሃት የሚያመጣው የሚሆነውንም ያለማወቅ ብቻ ሳይሆን ልናውቃቸው የማንችላቸው ነገሮች መኖራቸውንም ማመን ነው። ሲፈሩ ይረዳናል ወይንም ያድነናል ብለው ወደ አመኑበት መጠጋታቸው ግን ትክክልም አይቀሬም ነው። ስህተት የሚሆነው ሊረዳቸው ወይንም ሊረዳቸው የማይችለውን ይረዳናል ብለው መጠጋታቸው ብቻ ነው። ከዚህ ውጪ ሰው ከፈጣሪ ጋር በሃይማኖት መገናኘት የጀመረው ከመጀመሪያው ፍጡር ከአዳም ጀምሮ ነው። ይህንንም በመጽሐፍ ቅዱስ የምንመለከተው ነው። አዳምና ሔዋን ዕፀ በለስን ከበሉ በኋላ ከእግዚአብሔር ለመሸሽ የሞከሩት ቀድሞ የነበራቸውን ግንኙነት ያመለክታል። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 8 ያለውን ቃል መመልከት ይቻላል። ነፃ ፈቃዳቸውን ተጠቅመው እንዲበሉ ወስነው በልተዋል። ከበሉም በኋላ ጸጋቸው እንደተገፈፈ፣ በባህሪያቸውም እንደጎሰቆሉ በተሰማቸውም ጊዜ ፍርሃታቸውን በቅጠል አፍረታቸውን በቅጠል ሸፍነው ኃላፊነቱን ወስደው ወደ ንስሃ ተመልሰዋል። እና እዚህ ላይ ይበቃናል። በሚቀጥለው ሰው ያለ ሃይማኖት መኖር ይችላል የሚለውን ነጥብ ላይ።